بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. ኪታቡ ኒካህ ላይ ነበር ያለነው። የተወሰኑ ሐዲሶችን ተምረናል። ኢንሻአላሁ ተዓላ ዛሬ ከዘጠነኛው ሐዲስ እንቀጥላለን። يقول المؤلف رحمه الله تعالى: الحديث التاسع، ዘጠነኛው ሐዲስ፣ عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال، رسول عليه الصلاة والسلام እንዲህ አሉ፣ لا تنكح الأيم، ትዳር ያየች ሴት አትዳርም፣ حتى تستأمر، ትእዛዝ ከሷ ሳይወሰድ አትዳርም። ولا تنكح البكر፣ ልጃገረድ ደግሞ አትዳርም፣ حتى تستأذن፣ ፍቃድ ከሷ ላይ ሳይወሰድ አትዳርም። قالوا يا رسول الله፣ አንተ የአላህ መልእክተኛ ሆይ፣ فكيف إذنها፣ ፍቃዷ እንዴት ነው? قال أن تسكت፣ ዝም ማለቷ ፍቃዷ ነው አሉ። እዚህ ሐዲስ ላይ ደግሞ ረሱል ዓለይሂ ሰላቱ ወሰላም እያሉ ያለው ነገር ምንድን ነው? ያው ትዳር በሁለት ጠረፍ መሀል የሚደረግ የጋብቻ ውል ነው። ሁለት ጠረፍ ስንል በባልና በሚስት መሀል ማለት ነው። እና ፍቃደኝነት መኖር አለበት። ባልም ሚስትም ፍቃደኛ ሆኖ ነው መጋባት ያለባቸው። አንዱ በአንዱ ላይ መገደድ የለበትም። ሴት ሳትፈልግ ለማትፈልገው ወንድ መዳር የለባትም። ወንድም ሳይፈልግ ለማይፈልጋት ሴት መዳር የለበትም። ወይም ደግሞ እንዲያገባት መገደድ የለበትም። የሁለቱም ፍቃድ መኖር አለበት። ሪض الطرفين ሸርጥ ነው። የሁለቱም ፍላጎት የጋብቻው መስፈርት ነው። እና እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም ይሄንን መስፈርት ነው እያጠናከሩልን ያሉት። ምን አሉ? ላ ቱንከሑል አይሙ፣ ትዳር ያየች ሴት፣ አይም ብሎ ማለት ትዳር ያየች ማለት ነው። ትዳር አይታ ከባለቤቷ ጋር የተፋታች ወይም ደግሞ ባለቤቷ የሞተባት ሴት አይም ትባላለች። በፊት ትዳር ያየች ማለት ነው። ላ ቱንከሑል አይሙ፣ ትዳር ያየች ሴት አትዳርም፣ ሐታ ቱስተእመር፣ ከሷ ላይ ትእዛዝ ሳይወሰድ። ከሷ ላይ ትእዛዝ ሳይወሰድ ብሎ ማለት ምን ማለት ነው? እሷ ዳሩኝ ብላ በአንደበቷ እስካልተናገረች ድረስ አትዳርም ማለት ነው። ለምሳሌ የሚጠይቃት ሰው ሊመጣ ይችላል። ከዛ ፉላን የሚባል ሰው ጠይቆሻልና እንዴት ነው ተብላ ትጠየቃለች። ዝም ማለቷ በቂ አይደለም። እፈልገዋለሁኝ ዳሩኝ ማለት አለባት። ለምን? እሷ የሚያሳፍረውን ነገር አሳልፈዋለች። ማለትም ሴቶች በፊት ልጃገረድ እያሉና ትዳር ካዩ በኋላ እፍረቱ እኩል አይደለም። ልጃገረድ እያለች ልታፍር ትችላለች እንደዚህ አይነትን ነገር። ግን አንዴ ትዳሩን ካየችው በኋላ የሚያሳፍራት ነገር ስለማይኖር ይሄንን ነገር በግልጽ እንደምትፈልገው መናገር አለባት። እና እፈልገዋለሁኝና ዳሩኝ ብላ ትዕዛዙን ማስተላለፍ አለባት ማለት ነው። ቱስተአምር ብሎ ማለት ይሄ ነው። ወላ ቱንከሑል ቢክሩ፣ ልጃገረዷ ደግሞ አትዳርም ሐታ ቱስተእዘን፣ ከሷ ፍቃድ ሳይወሰድ። እሷ ደግሞ ኢስቲእዛን ነው የሚደረገው። ልንድርሽ ነውና ትፈልጊያለሽ ወይ ትባልና ትጠይቃለች። እፈልጋለሁኝ ካለች ያው ጥሩ ነው። ዝም ካለችም ደግሞ ፍቃደኛ ናት ማለት ነው። ቃሉ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ፈከይፈ ኢዝኑሃ፣ ፍቃዷ እንዴት ነው? ቃለ አን ተስኩት፣ ዝም ማለቷ። ያው አስኩቱ ሪዳ ነው። ዝም ካለች እፈልጋለሁኝ ማለቷ ነው። ስለዚህ በዚህ መልኩ ደግሞ የእሷ ፍቃድ ማግኘት ይቻላል ማለት ነው። እና ትዳር ያዩ ሴቶችና ያላዩ ሴቶች ተብለው ለሁለት ይከፈላል። ትዳር ያዩ ሴቶች ከዛ ከበፊት ትዳራቸው ጋር ተለያይቶ ከሆነ ወይም ደግሞ የበፊት ትዳራቸው በሞት ምክንያት ፈርሶ ከሆነ ድጋሚ ትዳር ለመያዝ ሲፈልጉ በግልጽ ዳሩኝ ብለው መናገር አለባቸው። ከአሁን በፊት ትዳር ያላየች ሴት ደግሞ ልጃገረድ የሆነች ሴት ስለምታፈር ትጠየቃለች። ልንድርሽ ነው ተብላ ትጠየቃለች። እሺ ካለች ያው በግልጽ ተናግራለች ማለት ነው። ዝም ካለች ደግሞ ፈቅዳለች ማለት ነው። ዝምታዋ ፍቃድ ስለሆነ አንዳንድ ጊዜ ደግሞ ሊያለቅሱም ይችላሉ ይባላል። ሊያለቅሱ ይችላሉ። እንደዚህ አይነት ነገር ሲቀርብላቸው ሊያለቅሱ ይችላሉ። ይሄ ለቅሶ ራሱ ፍቃድን ነው የሚያመላክተው አሉ። ማልቀሳቸው ፍቃድን ያመላክታል አሉ። ሐነፊያዎች ምን አሉ? የለቅሶ አይነት ይታያል። ስታለቅስ እንባዋን እነካውና ትኩስ ከሆነ አልፈለገችውም ማለት ነው። ቀዝቃዛ ከሆነ ደግሞ ፈልገዋለች ማለት ነው ብለው በዛ መልኩ ያስቀመጡት ነገር አለ። አላኩል የሚፈለገው ነገር የእሷ ፍቃድ ነው። እንባው ትኩስም ቀዝቃዛም ይሁን የሚፈለገው ነገር የእሷ ፍቃድ ነው። ወልዩ እንድርሻለን ብሎ ሲጠይቃት እሷ ዝም ካለች ወይም ነው ፈቅጃለሁ ካለች ወይም ደግሞ የእሷን ሪዳ ሊያመላክት የሚችል የደስታ ለቅሶን ካለቀሰች ፈቅዳለች ማለት ነው፣ ትዳራለች ማለት ነው። እዚህ ጋር አይም የሆነች ሴት ወይም ደግሞ ትዳር ያየች ሴት ያለሷ ትዕዛዝ መዳር እንደማትችል ዑለማዎች ይስማማሉ። ማለትም እሷ ዳሩኝ ሳትል ወይም ደግሞ ሳትፈቅድ ማንም ወልዩዋ ሊድራት አይችልም። ለምን? የእሷ አምር በእጇ ነው የሚል ሌላም ሐዲስ አለ። ሁለተኛው ደግሞ ዑለማዎች የሚያስማማቸው ጉዳይ ህፃን ልጅ ያው ቢክር ህፃን ልጅ ኢዝንም ስለማይኖራት ወልዩዋ ሳያስፈቅዳት ሊድራት እንደሚችልም ይስማማሉ። ሁለቱ ነገሮች መሐሉል ኢጅማዕ ናቸው። የመጀመሪያው አይም የሆነች ሴት ወይንም ሰይብ የሆነች ሴት ከአሁን በፊት ትዳር ያየች ሴት ማንም ሰው እሷን ሳያስፈቅዳት ሊድራት አይችልም። የእሷ ፍቃድ መኖር አለበት። ይሄ ኢጅማዕ ነው። ሁለተኛው ደግሞ ህፃን ልጅ ማለት ብሉግ ያልደረሰች ልጅ ወልዩዋ ሊድራት እንደሚችልም ይስማማሉ። ለምን? ኢዝን ስለሌላት ማለት ነው በዛን ሰዓት። ግን ኺላፍ የተፈጠረው ለአቅመ ሔዋን የደረሰች ልጃገረድ ያለሷ ፍቃድ ወልዩዋ ሊድራት ይችላል አይችልም? ይሄ ኺላፍ የተፈጠረበት ጉዳይ ነው። አብዛኛው ዑለሞች ኢማሙ ማሊክ፣ ኢማሙ ሻፊዒ እንዲሁም ደግሞ ኢማሙ አሕመድ በአንድ ሪዋያቸው ወልዩዋ ሊያስገድዳት ይችላል፣ እሷ ሳትፈልግ ሊድራት ይችላል የሚል መዝሀብ አላቸው ወይም ደግሞ ቀውል አላቸው። ለዚህም እንደ ማስረጃ አድርጎ የሚይዙት الأيم أحق بنفسها من وليها والبكر تستأذن وإذنها صماتها የሚለው ሐዲስ ነው። الأيم ትዳር ያየች ሴት أحق بنفسها من وليها ከወልዩዋ ከቅርብ ተጠሪዋ በላይ አምሯ በእጇ ነው። ማለትም እሷ ከፈለገች ዳሩኝ ትላለች፣ ከፈለገች ደግሞ አትዳሩኝ ብላ በራሷ ፍቃድ ነው የምትንቀሳቀሰው። በማንም ሰው ሊያስገድዳት አይችልም። ማንም ሰው ሊያስገድዳት አይችልም። ቢክር ግን تستأذن ያው ለወጉ ትጠየቃለች፣ ፍቃድ ትጠየቃለች። وإذنها صماتها ዝም ማለቷ ደግሞ ፍቃዷ ነው። እና እዚህ ጋር ምን አሉ? ሸሪዓው ሁለቱን ለይቷቸዋል፣ አይምንና ቢክርን። አይም أحق بنفسها من وليها ከተባለች ቢክር ደግሞ ووليها أحق بها من نفسها ማለት ነው። ወልዩዋ ከሷ በላይ የእሷን አምር ይዟል፣ እሱ እንደፈለገ ይደራታል፣ እንደፈለገ ይከለክላል ብለው በዚህ መልኩ ይህንን ሐዲስ ተረድተውት ሴት ልጅ ልጃገረድ ከሆነች ለአቅመ ሔዋን ብትደርስም ወልዩዋ ሳያስፈቅዳት ሊድራት ይችላል አሉ። እነ ኢማሙ አሕመድ በሌላኛው ሪዋያቸው እንዲሁም ደግሞ እነ ኢማሙ አቡ ሐኒፋ፣ ኢማሙ አልአውዛዒ፣ ኢማሙ ተውሪ እና ሌሎች ዑለሞች ደግሞ አይደለም ሴት ልጅን ማንም ሰው አስገድዷት ሊድራት አይችልም። ሐታ አባቷ ቢሆንም እንኳን ሊድራት አይችልም። ለምን? والبكر تستأذن ተብሏልና። بكر تستأذن ልጃገረድ የሆነች ሴት ፍቃድ ከሷ መወሰድ አለባት። አልፈልግም ካለች አትዳርም። እፈልጋለሁ ካለች ብቻ ነው የምትዳረው ማለት ነው እንጂ አልፈልግም እያለች ልትዳር አትችልም። ኢማሙ አቡ ዳውድ በዘገቡት ዘገባ ላይ አንዲት ልጃገረድ ሴት ረሱል ዓለይሂ ሰላቱ ወሰላም ጋር መጣች። فذكرت أن أباها زوجها وهي كارهة ሳትፈልግ አባቷ እንደ ዳራት ለነቢዩ ዓለይሂ ሰላቱ ወሰላም ነገረቻቸው። فخيرها النبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ምርጫ ሰጧት። ከፈለግሽ ሳትፈልጊ ከተዳርሽው ባል ጋር መኖር ትችያለሽ፣ ከፈለግሽ ደግሞ መለየት ትችያለሽ አሏት። وقال صلى الله عليه وسلم والبكر تستأذن ቢክር የሆነች ሴት تستأذن ማለትም ፍቃዷ ተወስዶ ነው የምትዳረው እንጂ ሳትፈልግ አትዳርም። ይሄ ቀውል ጠንካራ ነው ከማስረጃ አንጻር የነ ኢማሙ አቡ ሐኒፋና ሁለተኛ ኢማሙ አሕመድ ብን ሐንበል ቀውል ጠንካራ ነው ከመጀመሪያው ይልቅ። ለምን አንድ ሴት ሳትፈልግ ማንም ሰው ሊድራት አይችልም። ማንም ሰው ሊድራት አይችልም። ረሱል ዓለይሂ ሰላቱ ወሰላም አይምንና ቢክርን የለዩት አይም የሆነችዋ ሴት በግልጽ ዳሩኝ ማለት አለባት ነው ያሉት። ቢክር የሆነችዋ ደግሞ ዝም ማለቷን በቂ ነው። ለምን ስለምታፈር በአንደበቷ ዳሩኝ ባትልም እንኳን ዝም ካለች ዳሯት ፈቃደኛ ናት ለማለት ነው እንጂ ያችኛዋን ሳታስፈቅዱ መዳር አትችሉም፣ ይችን ደግሞ ሳታስፈቅዱም ልትድሯት ትችላላችሁ ማለታቸው አይደለም። እንደዛ ማለት ፈልገው ሳይሆን ያችኛዋ በግልጽ መናገር አለባት፣ ስታስፈቅዷት በግልጽ መናገር አለባት ከአሁን በፊት ትዳርን ስላየች። እችኛዋ ደግሞ ስታስፈቅዷት ዝም ብትልም ፈቅዳለችና ዳሯት ለማለት ነው። ከዛ አንጻር እንጂ ነቢዩ ዓለይሂ ሰላቱ ወሰላም ማንንም ያለ ፍቃድ ዳሩ ማለታቸው አይደለም። الحديث العاشر አስረኛው ሐዲስ عن عائشة رضي الله تعالى عنها قالت ከዓኢሻ እንደተዘገበው قالت ዓኢሻ እንዲህ አለች፣ جاءت امرأة رفاعة القرظي የሪፋዓቱል ቁረዲ ባለቤት መጣች። إلى النبي صلى الله عليه وسلم ነቢዩ ጋር መጣች። فقالت እንዲህም አለች፣ كنت عند رفاعة القرظي ሪፋዓቱል ቁረዲ ዘንድ ነበርኩኝ፣ ማለትም የእሱ ሚስት ነበርኩ። فطلقني ሪፋዓ ፈታኝ፣ فبت طلاقي ፍቼንም ቋጨው አለች። فتزوجت بعده عبد الرحمن ابن الزبير ከሱ በኋላ ደግሞ ዓብዱራሕማን ኢብኑ ዘቢር የሚባለውን ሰሓቢ ያገባሁኝ። وإنما معه እሱ ደግሞ ያለው مثل هدبة الثوب ልክ እንደ ልብስ ዘርፍ ለስላሳ የሆነ ነገር ነው አለች። هدبة الثوب ማለት ልብስ ጫፍ ጫፍ ላይ ያለው ዘርፍ አለ አይደለ? በጣም ለስላሳው ያልተሰፋው እንደዛ አይነት ነገር ነው ያለው አለች። فتبسم رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ፈገግ አሉ። وقال እንዲህም አሉ፣ أتريدين أن ترجعي إلى رفاعة ወደ ሪፋዓ መመለስ ትፈልጊያለሽ እንዴ? لا በፍጹም አይሆንም አሏት። حتى تذوقي عسيلته የእሱን ትንሹን ማር እስክትቀምሺ፣ ويذوق عسيلتك እሱም ያንቺን ትንሹን ማር እስኪቀምስ ድረስ በፍጹም ወደ መጀመሪያው ባልሽ መመለስ አትችይም። قالت ዓይሻ ምን አለች? وأبو بكر عنده ይህንን ሁሉ ንግግር ሲመላለሱ አቡበክር رضي الله عنه ነቢዩ عليه الصلاة والسلام ዘንድ ቁጭ ብለው ነበር። وخالد بن سعيد ኻሊድ ብኑ ሰዒድ የሚባለው ሰሓቢይ ደግሞ بالباب በር ላይ ቆሞ ينتظر أن يؤذن له እንዲፈቀድለት እየጠበቀ ነበር። አንኳኩቶ ሰላምታን አቅርቦ ግባ እስኪባል ድረስ እየጠበቀ ነበር። فنادى أبا بكر ኻሊድ ከውጭ ሆኖ አቡበከርን ጠራው። ألا تسمع إلى هذه እችን አትሰማትም እንዴ? ما تجهر به عند رسول الله صلى الله عليه وسلم ረሱል አጠገብ ቁጭ ብላ የምታወራውን ነገር አትሰማትም እንዴ? ለምን ዝም ትላታለህ? ለምን አታባራትም ነው። እዚህ ሐዲስ ላይ ደግሞ አይሻ رضي الله تعالى عنها ምንድን ነው የምትለው? የሪፋዓቱል ቁረዲ ባለቤት መጣች። إلى النبي صلى الله عليه وسلم ነቢዩ ዘንድ መጣች። فقالت እንዲህም አለች፣ كنت عند رفاعة القرظي ሪፋዓቱል ቁረዲ ዘንድ ነበርኩኝ፣ ማለትም የሪፋዓቱል ቁረዲ ባለቤት ነበርኩኝ ማለት ነው። እና فطلقني ፈታኝ፣ فبت طلاقي ፍቼንም ቋጨው። ፍቼንም ቋጨው ስትል የመጨረሻዋን ሶስተኛዋንም ፍቺ ፈታኝ ማለቷ ነው። ለምን በኢማም ሙስሊም ሌላ ዘገባ ላይ فطلقها آخر ثلاث تطليقات የሚል አለ። የመጨረሻውን ሶስተኛ ፍቺ ነው የፈታት። ከዛ በፊት ሁለት የፈቷት ነበር ማለት ነው። እና ለዛ ነው فبت طلاقي ፍቺን ቋጨልኝ ጨረሰልኝ ያለችው እንጂ ሶስቱን በአንዴ ፈታት ለማለት አይደለም። አንድ ሰው ኢንሻአላህ ተዓላ ባቡ ጠላቅ ይመጣልናል። ግን ሚስቱን በሶስት ቢፈታት ሁክሙ ምንድን ነው? ማለትም በአንድ ላይ ሳይለያይ ማለት ነው። በሶስት ፈትቼሻለሁኝ ቢላት ወይም ደግሞ እዛው በተቀመጠበት ፈትቼሻለሁ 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 ብሎ ሶስት ቢደጋግምላት ሁክሙ ምንድን ነው? እንደ አንድ ነው የሚቆጠረው ወይስ እንደ ሶስት ነው የሚቆጠረው? ይሄ በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። አብዛኛው ዑለሞች የሚሉት አራቱን አኢማዎች ጨምሮ ማለት ነው፣ ኢማሙ አቡ ሐኒፋ፣ ማሊክ፣ ሻፊዒ እና ኢማሙ አሕመድን ጨምሮ አንድ ሰው ሚስቱን በሶስት ፈትቼሻለሁኝ ካለ በሶስት እንደተፈታችበት ነው የሚቆጠረው ይላሉ። ሌሎች አኢማዎች ደግሞ እነ ሸይኹል ኢስላም ተይሚያ እና ኢብኑል ቀይም የሚደግፉት ቀውል አይደለም፣ በሶስት ከፈታት በአንድ እንደፈታት ነው የሚቆጠረው። በሶስት ከፈታት በአንድ እንደፈታት ነው የሚቆጠረው። ሶስቱ ቁጥሩ አይታይለትም፣ በአንድ እንደፈታት ብቻ ነው የሚታሰብለት አሉ። እነዛ በሶስት እንደተፈታች ነው የሚታሰበው ሲሉ እንደ ማስረጃ የሚያቀርቡት ሐዲስ አለ። የሩካና ሐዲስ አለ። ሩካነቱ ብን ዓብዲላህ የሚባለው ሰሓቢ أنه طلق امرأته البتة ባለቤቱን ቋጭቶ ፈታት፣ ጨርሶላት ፈታት ማለት ነው። ከዛ فأخبر النبي صلى الله عليه وسلم بذلك ይሄንን ነገር ለነቢዩ عليه الصلاة والسلام መጥቶ ነገራቸው። ማለት ሚስቱን በሶስት ነው የፈታት ወይም ደግሞ በቃ ጨርሼ ፈትቼሻለሁኝ ነው ያላት። فقال والله ما أردت إلا واحدة አሉት። አንድን እንጂ ሌላ አልፈለክበትም አሉት። قال ሩካና والله ما أردت إلا واحدة አንድን ብቻ ነው የፈለግኩትኝ፣ ማለትም ጨርሼ ፈትቼሻለሁኝ ስላት አንድን ለማለት ፈልጌ ነው። ረሱል عليه الصلاة والسلام يستحلفه ثلاثا ሶስቴ አስማሉት። ከዛ አይ እኔ አንድን ብቻ ነው ያሰብኩትኝ አለ። እና ኢማሙ ሻፊዒ፣ አቡ ዳውድ እና ትርሚዚ የዘገቡት ሐዲስ ነው። እና ምን አሉ እዚህ ላይ ሰውየው ጨርሶ ፈቶ እንኳን ረሱል عليه الصلاة والسلام ንያውን ነው የጠየቁት። ንያው አንድን አስቦ ከሆነ አንድ ሊሆንለት ይችላል። ግን አንድን አስቦ ባይሆን በሶስት ሲፈታት ያው ሶስቱንም በአንድ ላይ ለመፍታት አስቦ ከሆነ በሶስት እንደፈታት ነው የሚቆጠረው። በዛ ላይ ደግሞ ዑመር ረዲየላሁ ዐንሁ አንድ ጊዜ ሰሐቦችን ሰበሰባቸውና ምን አላቸው? ሰዎች ተረጋግተው አስበውበት መፈጸም ያለባቸውን ነገር ትተው ይቸኩላሉ እና በሸሪዓም ደግሞ ይጫወታሉ፣ ያሾፋሉ። በአንድ ጊዜ እንዲህ ዝም ብሎ ሚስቱን በሶስት ፈትቼሻለሁኝ እያለ ከዛ ደግሞ ሊመልሳት ይችላል። ይህ መሆን የለበትም። ካሁን በኋላ አንድ ሰው ሚስቱን በሶስት ፈትቼሻለሁኝ ካለ በሶስት እንደፈታት ነው ምንይዝበት ብሎ ሰሐቦችን አማክሯቸው ሰሐባዎች የተስማሙበት ጉዳይ ነው። ስለዚህ ሚስቱን በሶስት የፈታት ሰው በሶስት እንደፈታት ነው የሚቆጠረው። ሶስቴ ፈትቼሻለሁ የሚበል ወይም ደግሞ በተለያየ ቃል ፈትቼሻለሁኝ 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 ብሎ ሶስቴ ይሄንን ከደጋገሙ በሶስት እንደፈታት ይቆጠራል። አትመለስለትም እነዛ መስፈርቶችን ካላሟላች በስተቀር። መስፈርቶቹ ደግሞ ምንድናቸው? ኢንሻአላህ ተዓላ ሐዲሱ ላይ ስንመለስ እናያቸዋለን። እንደዚህ ያሉ እነዛ ዑለሞች ደግሞ እነ ሸይኹል ኢስላም ተይሚያ ደግሞ ምን አሉ? ኢብኑ ሐዝምም የሚደግፉት ቀውል ነው። ምን አሉ? አንድ ሰው ሚስቱን በሶስት ቢፈታትም እንደ አንድ ነው የሚታሰብለት፣ እንደ አንድ ነው የሚታሰብለት። ምክንያቱም አበ ሰህባ ምን አለ? قلت لابن عباس፣ ኢብኑ ዓባስን አልኩትኝ፣ ألم تعلم أن الثلاث كانت تجعل واحدة على عهد رسول الله صلى الله عليه وسلم وأبي بكر وفي صدر من إمارة عمر። ألم تعلم አታውቅም እንዴ أن الثلاث ሶስት ፍቺ كانت تجعل واحدة እንደ አንድ ትደረግ እንደነበር على عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ዘመን وأبي بكر እንዲሁም በአቡበከርም ዘመን وفي صدر من إمارة عمر እንዲሁም ደግሞ ከዑመር ብን ኸጣብ የኺላፋ ዘመን በመጀመሪያዎቹ ላይ እንደ አንድ ይቆጠር እንደነበር አታውቅም ወይ? قال نعم አዎ አውቃለሁኝ። وفي لفظ ترد إلى واحدة ሶስቱ ወደ አንድ ይመለስ እንደነበር አታውቅም ነበር ወይ? ስለዚህ በረሱል صلى الله عليه وسلم ዘመን ሶስት ፍቺ እንደ አንድ ነበር የሚታየው ማለት ነው። በአቡበከርም ዘመን ሶስት ፍቺ እንደ አንድ ነበር የሚታየው። በዑመርም በመጀመሪያው የኺላፋ ዘመን ሶስት ፍቺ እንደ አንድ ነበር የሚታየው። ኋላ ላይ ቀደም እንዳልነው ዑመር ረዲየላሁ ዐንሁ ሰሓቦችን ሰብስበው አማክሯቸውን ኋላ ላይ ሶስቱን ፍቺ እንደ ሶስት ያደረገው እንጂ ከዛ በፊት ሶስት ፍቺ እንደ አንድ ነበር የሚታየው። ስለዚህ በረሱል ሰለላሁ ዐለይሂ ወሰለም ዘመን ይህ ነገር ከነበረ አሉ እነ ሸይኹል ኢስላም ተይሚያ የረሱልን ሰለላሁ ዐለይሂ ወሰለም ሁክም ነው መያዝ ያለብን አሉ። ረሱል ሰለላሁ ዐለይሂ ወሰለም ሶስቱን ፍቺ እንደ አንድ ነበር የሚቆጥሩት። ስለዚህ ይሄንን ነው የምንይዘው አሉ። ያው ጉዳዩ ኺላፍ ያለበት ጉዳይ ነው። አንድ ሰው ሚስቱን ሶስት ፈትቼሻለሁኝ ማለት የለበትም፣ ጥንቃቄ ማድረግ አለበት። ያው በእርግጥ እንደዚህ አይነቱ ፍቺ ሶስት ይሆናል የሚሉ ዑለሞች ራሱ የተጠላ ነው። ሚስቱን ሶስት ፈትቼሻለሁኝ ሲል የተጠላ ነው፣ ግን የተጠላ ቢሆንም ይጸድቅበታል ነው የሚሉት። እነ ሸይኹል ኢስላም ደግሞ አይደለም የተጠላ ነው ደግሞ አይጸድቅበትም ነው የሚሉት። ኺላፉ እዛ ጋር ነው። እና ሚስቱን በዚህ አይነት ፍቺ መፍታት የለበትም። የፈለገውን ያህል ቢናደድ እንኳን አንዴ ነው መፍታት ያለበት፣ መፍታት ካለበት እንኳን ማለት ነው። አለዛ ደግሞ ያው ዝም ብሎ ፍቺ ላይ ባይጫወት ጥሩ ነው። እና የሁለቱም ግንዛቤና የቀረቧቸው ማስረጃዎች ጠንካራ ስለሆኑ ጥንቃቄ ማድረግ ያስፈልጋል። እና ምን አለች? كنت عند رفاعة القرظي ሪፋዓቱል ቁረዚ ዘንድ ነበርኩኝ። فطلقني ፈታኝ፣ فبت طلاقي ፍቼኑ ቋጨው፣ ማለትም ሶስቱንም ጨረሰልኝ ማለቷ ነው። ከዛ በፊት መጀመሪያ ሁለቴ ፈቶኝ ነበር፣ ሶስተኛውንም ደግሞ ፈታኝ። فتزوجت بعده ከሱ በኋላ ገባሁኝ ዓብደራሕማን እብነ ዘቢር ዓብዱራሕማን ኢብኑ ዘቢር የሚባለውን ሰሓቢ እያገባው። ኢብኑ ዘቢር ብለን የምናነበው አንዳንድ ኪታቦች ዙበይር ብሎ ይጻፉ አሉ። ትክክል አይደለም። ዓብዱራሕማን ኢብኑ ዘቢር ነው መሆን ያለበት። فتزوجت عبد الرحمن ابن الزبير ዓብዱራሕማን ኢብኑ ዘቢር የሚባለውን ሰሓቢ እያገባሁኝ። وإنما معه እሱ ደግሞ ያለው مثل هدبة الثوب እንደ ልብስ ዘርፍ የለሰለሰ ነገር ነው ያለው። ማለትም ብልቱ በጣም ለስላሳ ነው ማለቷ ነው። በዚህ መልኩ ነው ያቀረበችው። ያው እንደ መጀመሪያው ባል አልሆነልኝም ለማለት ፈልጋ ነው። فتبسم رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ፈገግ አሉ። وقال أتريدين أن ترجعي إلى رفاعة ወደ ሪፋዓ መመለስ ፈልገሽ ነው ወይ? ማለትም ሁለተኛው ባል እንደ መጀመሪያው ባል አልሆነልኝም ስትይ ወደ ሪፋዓ መመለስ ፈልገሽ ነው ወይ? لا በፍጹም አይሆንም አሏት። حتى تذوقي عسيلته የእሱን ትንሹን ማር እስክትቀምሽና ويذوق عسيلتك እሱም ያንቺን ትንሹን ማር እስኪቀምስ ድረስ። ማለትም ግብረ ስጋ ግንኙነት በአግባቡ ሳታደርጉ ወደ መጀመሪያው ባል መመለስ አይቻልም። አንድ ሰው ሚስቱን ሁለቴ ከፈታ የመመለስ እድል አለው። الطلاق مرتان ነው አላህ سبحانه وتعالى ያለው። ሁለቴ ጠላቅ አለ። ሶስቴ ግን ከፈታ መመለሻ የሌለው ጠላቅ ነው የሚሆነው። አንዴ ከፈታ መመለስ ይችላል፣ ረጃዓ ይኖራል። ሁለቴ ከፈታ መመለስ ይችላል። ሶስቴ ከፈታ ግን መመለስ አይችልም። መመለስ አይችልም ስንል ያው ቀጥታ መመለስ አይችልም ማለት ነው እንጂ የተወሰኑ መስፈርቶች አሉ። እነዛ መስፈርቶች ከተሟሉ ግን መመለስ ይችላል። እነዚህ መስፈርቶች ምንድን ናቸው? የመጀመሪያው መስፈርት ከዚህ ከመጀመሪያው ባል ፍቺ ዒዳዋን መጨረስ አለባት። ዒዳዋን መቁጠር አለባት። ዒዳ ማለት ኢንሻአላህ ተዓላ ይመጣልናል፣ 3 የወር አበባ ነው እርጉዝ ካልሆነች። እርጉዝ ከሆነች ደግሞ መውለድ አለባት። ሆዳ ውስጥ ያለው መውጣት አለበት። የወር አበባም የሌላት ከሆነ እርግዝናም የሌለ ከሆነ ደግሞ 3 ወር ነው። ይሄንን መጠበቅ አለባት ማለት ነው። ይሄ የመጀመሪያው መስፈርት ነው። ከመጀመሪያው ባል ዒዳዋን መጨረስ አለባት። ሁለተኛ ደግሞ ኒካህ ማድረግ አለባት። ትክክለኛ የሆነ ኒካህ ማድረግ አለባት፣ ማግባት አለባት። ሶስተኛ ከሁለተኛ ባሏ ጋር መገናኘት አለባት። ኒካህ ብቻ አስራ መውጣት አትችልም። ግብረ ስጋ ግንኙነት ማድረግ አለባቸው። እዚህ ጋር حتى تذوقي عسيلته ويذوق عسيلتك እንዳሉት ማለት ነው። አራተኛ ደግሞ ይሄኛው ባል የፈታት መሆን አለበት። ሁለተኛው ባል ሳይፈታት ወደ መጀመሪያው ባል መመለስ አትችልም። ሁለተኛው ባል ጋርም የተፋታች መሆን አለባት። አምስተኛው መስፈርት ደግሞ ከሁለተኛው ባል ፍቺ ዒዳዋን የጨረሰች መሆን አለባት። እነዚህ አምስት መስፈርቶችን ካሟላች በኋላ ወደ መጀመሪያው ባል መመለስ ትችላለች። ሐታ ሁለተኛው ባል ሲያገባት ለመጀመሪያው ባል ሐላል ለማድረግ አስቦ ከሆነ ራሱ አይሆንም። ባለፈው ኒካሁ ተሕሊል ከተከለከሉ ኒካሆች ውስጥ ነው ብለናል አይደለ? ማይፈቀድ ነው። ለመጀመሪያው ባል ሐላል ማድረግ አይቻልም። ለራሱ ፈልጓት አግብቷት ከዛ አብረው ኖሮ በራሳቸው ችግር ተፋተው ከሆነ ነው እንጂ ለመጀመሪያው ባል ሐላል ለማድረግ አስቦ ከሆነ ይሄ ሁለቱንም ወንጀለኛ የሚያደርግ የጋብቻ አይነት ነው፣ አይፈቀድም። ቃለት አይሻ ምን አለች? ወአቡ በክሪን ዐንደሁ፣ አቡበከር ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ነበሩ። ወኻሊድ ብኑ ሰዕድን፣ ኻሊድ ብኑ ሰዕድ የሚባሉ ሰሓቢይ ደግሞ ቢልባቢ በር ላይ ቆሞ የንተዚሩ እየጠበቀ ነበረ፣ አን ዩእዘነ ለሁ እንዲፈቀድለት እየጠበቀ ነበር። ማለትም አንኳኩቶ ሰላምታ አቅርቦ ግባ እስኪባል ድረስ እየጠበቀ ነበር። እና ይሄንን ሲሰማ ፈናዳ አባ በክሪን፣ አቡበከርን ጠራው። አላ ተስመዑ ኢላ ሃዚሂ፣ እቺ ሴትዮን አትሰማትም እንዴ? ማ ተጅሃሩ ቢሂ ዕንደ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም አጠገብ ሆና የምታወራውን ድምጿ የምታጎላበትን ነገር አትሰማም ወይ? ለምን ዝም ትላታለህ? ለምን አትከለከላትም ነው። እንደዚህ አይነት ቃል እንዴት ረሱል ሰለላሁ ዐለይሂ ወሰለም አጠገብ ታወራለች ማለቱ ነው። ያው ግን እሷ እንደዚህ አይነት ጥያቄ መጠየቋ አግባብ ያለው ጥያቄ ነው። ለምን ኢነላሃ ላ የስተሕይ ሚነል ሐቅ፣ አላህ ሱብሓነሁ ወተዓላ ከሐቅ የሚያፍር አይደለም። ደግሞ እፍረትም ደግሞ ተገቢ የሆነውን ጥያቄ ከመጠየቅ ሊከለክል አይገባም። ስለዚህ እሷ መጠየቅ ያለባትን ነገር ጠየቀ፣ ሸሪዓዊ የሆነውን ሁክም ለማወቅ ማለት ነው። እሱ ደግሞ ያው ከረሱል ሰለላሁ ዐለይሂ ወሰለም አንጻር እንደዚህ አይነት ጥያቄዎች መቅረባቸው አደብ አይደለም፣ እንደዚህ አይነት ቃላቶችን መጠቀሙ አደብ አይደለም ማለቱ ነው። አልሐዲሱ አልሓዲ ዐሸር፣ 11ኛው ሐዲስ፣ عن أنس بن مالك رضي الله تعالى عنه፣ ከአነስ ብን ማሊክ እንደተዘገበው ቃል من السنة ከሱና ነው إذا تزوج البكر على الثيب፣ إذا تزوج البكر ልጃገረድን ካገባ على الثيب በመጀመሪያ ሚስቱ ላይ أقام عندها سبعا እሷ ዘንድ 7 ቀን ይቆያል። ثم قسم ከዛ ደግሞ ያካፍላል። وإذا تزوج الثيب ትዳር ያየችን ሴት ደግሞ አግብቶ ከሆነ أقام عندها ثلاثا 3 ቀን እሷ ጋር ይቆየና ثم قسم ከዛም በኋላ ያካፍላል። ይሄ ሱና ነው። قال أبو قلابة፣ አቡ ቂላባ ምን አለ? ولو شئت لقلت ከፈለኩኝ ማለት እችላለሁኝ إن أنسا አነስ ብኑ ማሊክ رفعه إلى النبي صلى الله عليه وسلم ይሄን ሐዲስ ወደ ነቢዩ አስጠግቶታል። ማለትም ከነቢዩ ነው عليه الصلاة والسلام የሚያስተላልፈልን ማለት እችላለሁኝ። የአነስ የራሱ ንግግር አይደለም፣ የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው ማለት እችላለሁኝ ነው የሚለው። አነስ ብኑ ማሊክ ረዲየላሁ ዐንሁ እዚህ ጋር ደግሞ ያስተምረን ነገር ምንድን ነው? አንድ ሰው ሁለተኛ ወይ ሶስተኛ ወይ አራተኛ ትዳር ሲይዝ የሚያገባት ሴት ትታያለች። ከአሁን በፊት ትዳር አይታ የነበረች ናት ወይስ ልጃገረድ ናት ተብላ ትታያለች። ከአሁን በፊት ትዳር አይታ ከነበረ እሷ ጋር 3 ቀን ነው የሚቆየው፣ ወደ መጀመሪያ ሚስቱ ሳይመጣ ማለት ነው። ወደ መጀመሪያ ሚስቱ ሳይመጣ እሷ ጋር 3 ቀን ይቆያል ሰይብ ከሆነች። ከዛም በኋላ ከ3 ቀን በኋላ ያለውን ቀናት ያካፍላል ማለት ነው። ለምን እንግዳ ስለሆነች ብቸኝነቱ እንዲለቃት ብሎ ከእሷ ጋር 3 ቀን ይቆያል። ልጃገረድ ከሆነች ደግሞ 7 ቀን ነው የሚቆየው። 7 ቀን ነው የሚቆየው። ለምን ለዩ ነብዩ አለይሂ ሰላቱ ወሰላም እቺ ያገባቸው ከአሁን በፊት ትዳርን አይታ ስለነበረ ብዙ የሚያስፈራት ነገር የለም። ልጃገረድ ደግሞ ለሷ ትዳሩ አዲስ ነው። ስለዚህ ከሷ የበለጠ ደግሞ ምን ትፈልጋለች? አብሯት ይሄንን ነገር የሚያለማምዳት ሰው ትፈልጋለች። ስለዚህ ለሷ 7 ቀን ተደረገ። አንድ ሰው ሁለተኛ ትዳር ሲይዝ ያገባት ሴት ልጃገረድ ከሆነች 7 ቀን ከሷ ጋር ይቆያል። ከዛም በኋላ ለሌላ ሚስቶቹ ማካፈል ይጀምራል። ሰይብ ከሆነች ደግሞ ማለትም አግብታ የምታውቅ አይነት ሴት ከሆነች ደግሞ 3 ቀን ከሷ ጋር ይቆይና ከዛም በኋላ ማካፈል ይጀምራል ነው ነቢዩ عليه الصلاة والسلام ያሉት። من السنة ከሱና ነው፣ ማለትም የነቢያችን عليه الصلاة والسلام ሱና ነው ማለት ነው። إذا تزوج البكر على الثيب በሰይብ ላይ በሚስቱ ላይ ማለት ነው። ቢክርን ካገባ፣ እዚህ ጋር على الثيب ሲባል የመጀመሪያ ሚስቱ ሲያገባት ሰይብ ሆና ያገባት ከሆነ ለማለት አይደለም። በባሏ ሰይብ ሆናለች አንዴ ስላገባት ማለት ነው አይደለ? ስለዚህ በሚስቱ ላይ ቢክርን ካገባ ለማለት ነው እንጂ ሰይብ በሆነች ሴት ላይ ቢክር ያገባ ሲባል ሰይብ ሆና ያገባት ሴት ላይ ቢክር ካገባ ለማለት አይደለም። በሚስቱ ላይ ቢክርን ካገባ أقام عندها سبعا 7 ቀን እሷ ጋር መቆየቱ ሱና ነው። ثم قسم ከዛም በኋላ ያካፍላል። وإذا تزوج الثيب ትዳር ያየችን ሴት ደግሞ ደርቦ ከሆነ أقام عندها ثلاثا እሷ ዘንድ 3 ቀን ይቆይና ثم قسم ከዛም በኋላ ማካፈል ይጀምራል ማለት ነው። ስለዚህ ከአንድ በላይ ሚስት የሚያገባ ሰው በዚህ መልኩ ነው ማስኬድ ያለበት። ሙሽራ ነኝ ብሎ ያው ልጃገረድም ትሁን ሰይብም ትሁን እሷ ዘንድ ከ7 ቀን ወይም ከ3 ቀን በላይ መቀመጥ አይችልም። ልጃገረዷ ጋር 7 ቀን እንጂ ከዛ በላይ መቀመጥ አይችልም። ማካፈል አለበት። ሰይቧ ጋር ደግሞ 3 ቀን እንጂ መቀመጥ የለበትም። ከዛ በኋላ ያለው ማካፈል አለበት። በዚህ መልኩ ነው የሚሆነው እንጂ ሙሽራ ነኝ ብሎ እሷ ዘንድ ለወር ወይም ደግሞ ከዛ በላይ መቀመጥ የለበትም። የመጀመሪያውን ረስቶ ማለት ነው። የመጀመሪያውን ረስቶ መቀመጥ የለበትም። ለዚህ 7 ቀን ተሰጥቷታል ለልጃገረዷ፣ ለሰይቧ ደግሞ 3 ቀን፣ ከዛ በኋላ ያለው ደግሞ ለመጀመሪያ ሚስቶቹ እና ለእነሱ በእኩል ማካፈል አለበት። እዚህኛው ጋር አንድ ቀን ካደረገ ለሌላኛው ሚስትም ደግሞ አንድ ቀን፣ ሁለት ካደረገለት ሁለት፣ በዛ መልኩ እነሱ በሚስማሙበት መልኩ ማካፈል አለበት። قال أبو قلابة ولو شئت لقلت ከፈለኩኝ ማለት እችላለሁ። إن أنسا رفعه إلى النبي صلى الله عليه وسلم አነስ ኢብኑ ማሊክ ይህን ሐዲስ ወደ ነቢዩ عليه الصلاة والسلام ከፍ አድርጎታል ማለት እችላለሁ። ማለትም ሐዲሱን መርፉዕ አድርጎታል ማለት እችላለሁ። እዚህ ጋር አነስ من السنة ብቻ ማለቱ ያው የረሱል صلى الله عليه وسلم ባያነሳ ራሱ ሐዲሱን መርፉዕ ያደርገዋል። ለምን? من السنة ሲባል ሱና ነው። የማን ሱና? የነቢያችን عليه الصلاة والسلام ሱና ነው። ስለዚህ ሐዲሱ መርፉዕ ነው ማለት ነው፣ መውቁፍ አይደለም። ስለዚህ ለማስረጃነት ይበቃል፣ ሁክሙንም ያስይዘናል። الحديث الثاني عشر 12ኛው ሐዲስ عن ابن عباس رضي الله تعالى عنهما قال ከዓብዱላህ ብን ዓባስ እንደተዘገበው قال እንዲህ አለ፣ قال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ አሉ፣ لو أن أحدكم አንዳችሁ إذا أراد أن يأتي أهله ከባለቤቱ ጋር መገናኘት በሚፈልግበት ሰዓት قال ቢል بسم الله በአላህ ስም اللهم جنبنا الشيطان አላህ ሆይ ሸይጣንን አርቅልን፣ وجنب الشيطان ما رزقتنا የሰጠህንም ነገር ሸይጣንን አርቅለት ብሎ ከሆነ فإنه إن يقدر ቢወሰን بينهما በመካከላቸው ولد ልጅ ቢወሰን في ذلك በዛ ግንኙነታቸው ልጅ ቢወሰን ማለትም ቢፈጠር ማለት ነው። لم يضره الشيطان أبدا ሸይጣን በፍጹም አይጎዳውም አሉ። እዚህ ጋር ደግሞ من آداب الجماع ነው። ረሱል عليه الصلاة والسلام የሚነግሩን አንድ ሰው ግብረ ስጋ ግንኙነት ሊያደርግ ሲፈልግ ምን ማድረግ አለበት? ነቢዩ عليه الصلاة والسلام ያስተማሩትን ዱዓ ማድረግ አለበት። መርሳት የለበትም ማለት ነው። ይሄንን ዱዓ አድርጎ ከሆነ ጥቅሙ ምንድን ነው? ያው የሚወለደው ልጅ ከሸይጣን ተንኮል የሚጠበቅ ይሆናል። ከሸይጣን ተንኮል የሚጠበቅ ይሆናል ሲባል አንድ ያው ሸይጣን አይለክፈውም፣ የሸይጣን ክፋትና ተንኮል አይደርስበትም ለማለት ነው አሉ። ሌሎቹ ደግሞ አይደለም አላህ Subhanahu Wa Ta'ala ከሸይጣን ተንኮል ይጠብቀዋል ሲባል ሸይጣን ይሄንን ሰው አያጠመውም፣ ዲኑን አይጎዳበትም፣ ከቀጥተኛው መንገድ አያስተውም ለማለት ነው አሉ። ማለትም ከልክፍቱም እንዲሁም ደግሞ ከጉትጎታው ከውስወሳውም ሊጠብቅ ይችላል። ሁለቱንም ሊያስገኝ ይችላልና አንድ ሰው ከባለቤቱ ጋር በሚገናኝበት ሰዓት ይሄንን ዱዓ ማድረግ አለበት። ያው ይሄንን ዱዓ አድርገው የሚያደርጉት ግንኙነት ልጅን እንዲያገኙ ሰው ከሆናቸው ያ ልጅ ከሸይጣን ተንኮል ይጠበቃል፣ ከሸይጣን ለክፍትም ውስወሳም ይጠበቃል ማለት ነው። لو أن أحدكم አንዳችሁ إذا أراد أن يأتي أهله ከባለቤቱ ጋር መገናኘት በሚፈልግበት ሰዓት قال ቢል بسم الله በአላህ ስም اللهم جنبنا الشيطان አላህ ሆይ ሸይጣንን አርቅልን፣ وجنب الشيطان ما رزقتنا የረዘቅከንንም የሰጠህንንም ነገር ሸይጣንን አርቅለት ብሎ ከሆነ فإنه إن يقدر ቢወሰን ወይም ደግሞ ቢፈጠር بينهما በመካከላቸው ولد ልጅ ቢፈጠር في ذلك በዚህ ግንኙነት ልጅ ቢፈጠር لم يضره الشيطان ሸይጣን አይጎዳውም፣ أبدا በፍጹም አይጎዳውም። ማለትም ሸይጣን አይለክፈውምም፣ እንደገና ደግሞ አይወሰውሰውም። ከሸይጣን ጉትጎታም እንዲሁም ደግሞ ከሸይጣን ልክፍት ይጠበቃል ማለት ነው።
الحديث الثالث عشر 13ኛው ሐዲስ عن عقبة بن عامر رضي الله تعالى عنه ከዑቅበት ብን ዓሚር እንደሚዘገበው أن رسول الله صلى الله عليه وسلم قال ረሱል عليه الصلاة والسلام እንዲህ አሉ፣ إياكم والدخول على النساء፣ إياكم ተጠንቀቁ፣ والدخول على النساء ሴቶች ላይ መግባትን ተጠንቀቁ። ማለትም ዝም ብላችሁ ያለ ማሕረምያ ሴቶች ላይ መግባትን ተጠንቀቁ። فقال رجل من الأنصار ከአንሳሮች የሆነ አንድ ሰው ምን አላቸው? يا رسول الله አንተ የአላህ መልእክተኛ ሆይ أرأيت الحمو ሐሙስ እንዴት ነው? አማች እንዴት ነው? ማለትም የባል ዘመድ እንዴት ነው? قال الحمو الموت የባል ዘመድማ ሞት ነው፣ አደጋ ነው አሉ። እዚህ ጋር ደግሞ ነቢዩ عليه الصلاة والسلام ወንዶች ዝም ብለው ሴቶች ላይ ዘው ብለው እንዳይገቡ እየከለከሉ ነው። ማለትም ይህ ወንድ ከሴቷ ጋር ማሕረምያ ከሌለው፣ ዝምድና ከሌለው ዝም ብሎ መግባት የለበትም። ዝምድናውም ራሱ የማሕረምነት ዝምድና መሆን አለበት። ዝምድናው ራሱ የማሕረምነት ዝምድና መሆን አለበት እንጂ የራቀ ዝምድና ራሱ አይሆንም። ከአጎት ልጅ ከአክስት ልጅ ጀምሮ ዝም ብሎ መግባት አይችልም። ለምን? ማሕረም ስለማይሆን ማለት ነው። እሷን ማግባት የሚችል ወንድ እሷ ጋር መግባት አይችልም ማለት ነው። እሷን ማግባት የሚችል ዘመዷ እሷ ጋር መግባት አይችልም። ያለ ማሕረም መግባት አይችልም። ያጎቷ ልጅ እሷን ማግባት ይችላል። ስለዚህ መግባት አይችልም ማለት ነው። ለእሷ ማሕረም ስላልሆነ አጅነቢይ ነው፣ መግባት አይችልም። እንዲሁም ደግሞ የባል ዘመዶች፣ የባል ዘመድ ሲባል ያው የባልን አባት አስቀርተን ነው። የባል አባት ለእሷ ማሕረሟ ነው፣ እንደ አባቷ ስለሆነ ማለት ነው። ከዛ ውጪ ግን የባል ወንድም፣ የባል አጎት እና የመሳሰሉ የአጎት ልጆቹ እነዚህ ሐሙ ይባላሉና ሴቶች ላይ መግባት አይፈቀደላቸውም። እንደውም እነዚህ ቅርብ ዘመዶች ናቸው ብለው ሰዎች ስለሚዘናጉ አደጋው የከፋ ይሆናል እያሉ ነው። እንደውም አልሐሙ አልመውቱ አሉ። ሐሙ ሞት ነው አሉ። አማች ሞት ነው። ምን ማለት ነው? አደጋ ነው። ልክ ሞት ቤታችሁ እንዳይገባ እንደምትጠሉት ሁሉ እነዚህ ሰዎችም ቤታችሁ እንዳይገቡ ጥንቃቄ አድርጉ ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ለምን እነዚህ ሳታስብ ትልቅ አደጋ ሊፈጥሩ ይችላሉ። ولمسلم ሙስሊም በዘገቡ ዘገባ ላይ عن أبي الطاهر ከአቡ ጣሂር ይዘው عن ابن وهب እሱም ደግሞ ከኢብኑ ዋህብ ይዞ قال ኢብኑ ዋህብ ምን አለ? سمعت الليث يقول ለይስን እንዲህ ሲል ሰምቼዋለሁኝ። الحمو أخو الزوج ሐሙ የሚባለው የባል ወንድም ነው። وما أشبه من أقارب الزوج እና የመሳሰሉ የባል ዘመዶች ابن العم ونحوه ابن العم እና የመሳሰሉት ምን ይባላሉ? ሐሙ ይባላሉ። እና ሴቷ ላይ መግባት አይፈቀድላቸውም። እና ያው አንድ ሰው ሴቶች ያሉበት ቤት መግባት ሲፈልግ ምን መሆን አለበት? እሱ ማሕረም መሆን አለበት። ማሕረም ካልሆነ ደግሞ ከማሕረም ጋር አብሮ መሆን አለበት። ማሕረም በሌለበት ወይም ደግሞ እሱ ማሕረም ሳይሆን ዝም ብሎ ሴቶች ላይ መግባት የለበትም። ይሄ የተከለከለ ነው። ወደ ዚናም የሚያቃርብ ወንጀል ነው። ለምን ረሱል ዓለይሂ ሰላቱ ወሰላም ما خلا رجل بامرأة إلا كان الشيطان ثالثهما ብለዋል። ወንዱ የፈለገውን ያህል አላህን የሚፈራ ቢሆንም፣ ሴቷ የፈለገችውን ያህል አላህን የምትፈራ ቢሆንም ሸይጣን መካከላቸው ላይ ስለሚሰራ መገናኘት የለባቸውም። በመካከላቸው ማሕረምያ ከሌለ እንዲሁም ደግሞ አጠገባቸው ማሕረም የሆነ ሰው ከሌለ አጅነቢ የሆነ ወንድ አጅነቢ የሆነች ሴት ላይ መግባት የለበትም። የፈለገውን ያህል በራሱ ቢተማመንም ይሄንን ነገር ማድረግ የለበትም ማለት ነው። እና ጥንቃቄ ማድረግ ያስፈልጋል። እንግዲህ የመጀመሪያውን ክፍል ጨርሰናል። አላህ ካለ በቀጣይ ባቡ ሰዳቅ ነው የሚመጣው። እዛ ላይ እንገናኛለን። ሀዛ ቢላሂ ተውፊቅ።